ስለ ሩታ ጋሽዬና እንዲሁም ደግሞ የአብርሽ ቤተሰቦች ዝም አሉ። ምን ፈልገው ነው? እሷ ብኮን ይሄን ጊዜ ጥፋቱን ያጠፋችው ዝም አይሉ ነበር። አሁን ላይ ግን በጣም ዝም ብለዋል እያላችሁ ብዙዎቻችሁ እያወራችሁ ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ተመልካቾቼ እንደምን አላችሁ? ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉ። ሁሉንም ነገር እነግራችኋለሁ ማለት ነው። የአብርሽ ቤተሰቦች ጥፋቱ የእሱ ስለሆነ ምንም ነገር ሊናገሩ አልቻሉም። አሁን እሷ ነፍሰ ጡር ሆና እሷን ትቶ ሌላ ሴት ጋር ሄዶ እያለ የእሱ ጥፋት መሆኑን እያወቁ ግን አሁን ማንኛቸውም ለእሱ መልስ እየመለሱለት አይደለም። እንዲሁም ሩታ እየተንገላታ እያለች እነሱ ግን ምንም ነገር አላሉም እያላችሁ ነው። ከአሁን በፊት ጋሽዬ እንግዲህ መጥቶ በስነ ስርዓት ለምኖ በደንብ አድርጎ ሩታን በደንብ አድርጎ ለምኖ ከአንድ ሁለት ሶስት ጊዜ ተመላልሶ እቤቷ ድረስ አለችበት ድረስ እየሄደ ይቅርታ አድርጊ፣ ካሁን በኋላ እናንተ ልጆች አይደላችሁም፣ ትልቅ ሰው ናችሁ፣ ካሁን በኋላ አያጠፋም፣ ጥፋቱ የእሱ መሆኑን አምኛለሁ እና ስለዚህ ወደ ቤትሽ ተመለሺ ብለው ከአንድ ሁለት ጊዜ ነግረዋል ነበር። ግን በዛ ሰዓት እሷ ግን አልፈልግም ነበር ያለችው። በዛ ሰዓት ደግሞ ማን ነበር ጎና ያለው? ወንድሞቼ ናቸው የምትላቸው አብረው የነበሩ ወንድሞቿ ናቸው። እኔ እንጃ ብቻ ወንድማቸው ይሁን ብቻ አላቅም። እነሱ ነበሩና እነሱ ቤት በነበረበት ሰዓት አስታውሱ፣ ቤተሰብ ማለት ነው ማስታወስ አለባችሁ። ዝም ብላችሁ thumbnail አይታችሁ ወይም ሰውን መሳደብ ገብታችሁ ቪዲዮን ታታዳምጡ የምትሳደቡ ልጆች ደግሞ እውነት ለመናገር እውነቱን ማለት እውነቱን እያያችሁ ማውራት እውነቱን እየሰማችሁ አስተያየት መስጠት ይቻላል ማለት ነው። ምክንያቱም መጀመሪያ ላይ በደንብ አድርጎ አስለምኗታል። ጥፋቴ ነው ብሎ ይቅርታ ጠይቋታል ከአንድም ሁለት ሶስት ጊዜ ማለት ነው ሩታን። ከዛ በዛ ሰዓት እምቢ ባለችው ሰዓት ነው እንደገና አባቱን ሄዶ ቡታጅራ ሄዶ አባቱን ያመጣው ማለት ነው። አባቱን አምጥቶ ይቅርታ እንድታደርግለት ከአንድም ሁለት ሶስት ጊዜ እቤቷ ድረስ በመሄድ ይቅርታ አስብሎ እቤት ለማስገባት ነበር። በዛ ሰዓት ግን እቤቷ ልገባ እሷ ፈቃደኛ አልነበረችም። አባቱም እንደዛ ለምነወት ካሁን በኋላ አብርሽ ምንም ነገር አይቀየርም፣ ስለዚህ እኔ መግባት አልፈልግም፣ መመለስ አልፈልግም፣ ይቅርታ አባቴ ብላ ነው የሸኘቻቸው ማለት ነው። እና ስለዚህ አሁን ላይ ደግሞ እሷ በዛ ሰዓት ነፍሰ ጡር ናት፣ ማሰብ ነበረባት። ይሄ ነገር ይመጣል ብላ ማሰብ ነበረባት። ሴት ናት። ሴት በነገራችን ላይ ብዙ ብልሃት አላት፣ ብዙ ነገር የምቀይረው ነገር አላት። በዛ ሰዓት ግን አብራ ሆና ሁሉንም ነገር እልክ የምታስገባው እሷ ነበረች ማለት ነው። ይቅርታ፣ ሁሉንም ነገር እልክ አስገብታ ትዳሯ ገብታ ማን ነው ያሚያም ማለት የሚመጣ ሰው ማንም ሰው ኑሯችሁ ላይ እንትን የሚላችሁላችሁ ሰው የለም ማለት ያሽቃብጣል። ማንኛውም ሰው አሽቃባጭ ነው እንጂ ኑሯችሁ ላይ መጥቶ ግን ማንኛውም ሰው እናንተ እንደዚህ ናችሁና ጥሩ ናችሁ፣ እናንተ መልካም ወይ ናችሁ፣ እናንተ የሚያደንቋችሁም ሲኖራችሁ ነው። ያጣችሁ ጊዜ የሆነ ነገር የሆናችሁ ጊዜ ትተዋችሁ ይሄዳሉ። ስለዚህ ኑሯችሁን የምታውቁት ራሳችሁ ናችሁ፣ ሰው አይደለም። በሆያ ሆዬ አይደለም የሚመራው ትዳር ማለት ነው። እና በዛ ጊዜ ግን በሆያ ሆዬ ሞልተዋን ነበርና ትታ የሄደችው ቤቷን በዛ ሰዓት ነበረ። ስለዚህ አሁን ላይ አብርሽ አጥፍቷል፣ አብርሽ ሌላ ሴት ይዟል፣ አብርሽ ለምንድን ነው እሷን ውጭ ያላት? ለምንድን ነው እንደዚህ ያላት? እያላችሁ ብዙዎቻችሁ ታወራላችሁ። አብርሽ በጣም ለምኗታል ከአንድም ሁለት ሶስት ጊዜ በደንብ እያደረገ እንዲሁም ደግሞ ተደብድቧልም ራሱ። ስለዚህ ያያን ኩላ ምንም ነገር ያለው ነገር የለም ነበረ። ግን እንደዛም ሆኖ አሁንም እየለመናን ነበረ። ግን እሷ ደግሞ ልትለመን በቃ አለ የለ የሌለ ነገር ጠባይ የምታመጣበት እና ስለዚህ በዛ ላይ ግን ነፍሰ ጡርም ስለሆነ ሊሆን ይችላል ጠባዋ። እና ስለዚህ እኔ ማንኛቸውንም አልወግንም። አብርሽን ወግንም አይደለም፣ ሩታን ወግን አይደለም። ምክንያቱም እውነቱን መናገር ካለብኝ እውነቱን እናገራለሁ ማለት ነው። እና ስለዚህ ጥፋቱ መጀመሪያ የሱ ነበረ፣ ለጥቆ ግን ጥፋቱ የነበረው የእሷ ነበረ። ስለዚህ አሁን ላይ ጥፋቱ ግን ያለው የእሷ ነው እንጂ የእሱ አይደለም። እሱ ሌላ ሴት ጋር መሆኑ፣ ሌላ ሴት ጋር በመሄዱ፣ እሷን አስረግዞ እንደዚህ አድርጎ እንደዚህ ሆና እያያት ምናምን የምትሉ ልጆች አላችሁ። ያን ነገር ደግሞ እሱ አውቆ አይደለም ያደረገው፣ ስለማ አልፈልግም ስላለችው ነው አይደል እንዴ? ያን ነገር አልፈልግም ስላለችው ነው። እና ስለዚህ አሁን ላይ ግን እኔ እንደምለው ሁልጊዜ እምላለሁ እሷ ነፍሰ ጡር ስለሆነ ምንም ብታረገው ምንም ብትሆን ያው ሚስቱ ናት አይደል? ስለዚህ እንደምንም ጨክኖ ሁለት እስተምኮን ድረስ እንደገና ደግሞ ያለው ነገር እስተሚስተካከል ድረስ መሰበር ነበረበት። አንደኛ ነገር እሱ ያን ነገር መታገስ ነበረበት እና በልክ ሌላ ህይወት መጀመር፣ ሌላ ህይወት ውስጥ መግባት። እንደገና ደግሞ ይሄን ነገር ደግሞ ራሱ ነው አይደል እንዴ? ራሱ ወንድ ነው አይደል የሚያስከብረው? ራሱን ራሱ ነው፣ ሰው አይደለም የሚያስከብርለት አይደል? ያን ነገር ማስከበር ያለበት ራሱ ነው ማለት ነው። እና ስለዚህ ያ ነገር ያናድዳል፣ ሴት እንደመሆኗ መጠን ማለት ነው። እንግዲህ ያ ነገር ነው ያናደዳት ሩታ ራሱ ማለት ነው። በጣም ያናደዳት ያ ነገር እና አሁን ላይ ግን ውጪ ከህይወቱ ማንኛቸውም ቤተሰቦች በውስጥም ራሱ ማለት ነው፣ እኔ እንደሰማሁ ከሆነ እሷ ልጅቱ ማለት ነው ከውስጡ እንድወጣ ነው የፈለጉት። ምክንያቱም እነሱ ትዳር ውስጥ መታ ወይም እሱ ጓደኛዬ ነው ምንም ነገር የለው ምናምን በማለት እሱን መታከክ፣ እሱን የሆነ ነገር ማድረግ የለባትም። ባለትዳር ነው እሱ፣ እሷ ጓደኞቿ ጋር ነው እንጂ መዋል ያለባት እሱ ጋር አይደለም መዋል ያለበት። ስለዚህ ቤተሰቦቹ ደግሞ በውስጥ ማንኛውንም ነገር እየተናገሩ ይገኛሉ ማለት ነው። በውስጥ ሁሉንም ነገር እያወሩ ነው። ልጅቱም ጋር እንደገና ሩታም ጋር አብርሽም ጋር ያለውን ነገር እየተነጋገሩ ነው። ስለዚህ አሁን ላይ ሚዲያ ላይ ያለውን የወጣውን ብቻ ነው የምታወጥ ብዙዎቻችሁ ማለት ነው። እና ይሄ ነገር ደግሞ አግባብ አይደለም ብዬ ነው የማስበው። እና ተተቻለ ሁለቱም ቢስማሙ፣ ሁለቱም በቃ እሱም የራሱ ኮስተር ብሎ እንደ ወንድ ሆኖ፣ እሷም ሴት ናት ቆፍጠን ብላ እንደ ሴትነቷ አባወራዋ እንዴት እንደምትይዝ ኮስተር ብላ መያዝ አለባት። እና ስለዚህ እንደዛ ሆነው አንድ ሆነው ማየት ነው እንጂ የምንፈልገው፣ አዎ ትለያይ ቢለያዩ ይሻላል የምትሉ ሰዎች ማለት ነው ወላሂ ጥሩ አይደለም። ምክንያቱም ብዙ ነገር አሳልፈው የመጡበትን መንገድ ነው ማየት ያለባችሁ ማለት ነው። አሳልፈው የመጡበትን መንገድ፣ ያኔ የተጓዙበትን መንገድ፣ ሩታና አብርሽ የመጡበትን መንገድ መቼም ቪዲዮዎቻቸውን እስካሁን ድረስ እያያችሁ ያላችሁ ልጆች ካላችሁ ታውቁታላችሁ እንዴት እንደመጡ እና አይተናቸዋል። ብዙ ነገር ተራምደው ነው የመጡት አይደል? ብዙ ነገር አልፈው በቃ የማይታለፉ ነገሮች ሁሉ አልፈው ነው የመጡት አይደል? ስለዚህ ለፍቅር ደግሞ ብዙ መስዋዕት ከፍለዋል። ብዙ በጣም ብዙ በሚባል ምክንያት እና የእነሱ መለያየት አሁን ላይ ምንም አግባብ አይደለም። እንደገና ደግሞ ነብሰ ጡር ሆና አሁን ሰላም፣ ፍቅርን፣ አንድነትን በቃ ደስ የሚል የህይወት ታሪክ በሚኖርባቸው ሰዓት መለያየት፣ መለቃቀስ ምናምን ነገር ይሄ በጣም ይደብራል፣ ያስጠላል። ወላሂ በጣም ነው የሚደብረው። ማለት አሁን ራሱ ያገኙት ዱንያ ራሱ አግኝተው ባለ ሀብት ሆነው ባለ ንብረት ሆነዋል። ይጠፋል፣ ወላሂ ይጠፋል፣ ቤተሰብ ይጠፋል። ምክንያቱም ፍቅር ነው ማንኛውንም ነገር የሚያስገኘው አይደል? ግን ፍቅር ከሌለ ሁሉም ነገር ጠፊ ነው። ገንዘብ ምንም አይደለም። ገንዘብ ይጠፋል። ስለዚህ ተስማምተው መልሰው ፍቅራቸውን አድሰው ባንድ ቢሆኑ የሁላችንም ምኞት ነው። ሁላችሁም ይሄን ነገር ተመኙላቸው። እውነት ለመናገር ይለያዩ በለዋ ላይ ይዞባታ ምናምን የምትሉ ልጅ የምታውቁን ነገር የለም። ያን ነገር እሷንም በቃ እሷን ለእንትን ለማለትም ሊሆን ይችላል። ምክንያቱም እሷን ለማስቀናት እሷ በቃ ወደ ቤቷ እንድትመለስ ሊሆን ይችላል እንጂ እንደዚህ አይነት ነገር በነገራችን ላይ እዚህ ጋር ነፍሰ ጡር ሆና በአፍንጫዋ እየተነፈሰ ይህን ነገር ያደርጋል ማለት ሰው ማለት የሚያስብ ሰው ጭንቅላት ያለው ሰው መቼም ይሄንን አያደርግም ብዬ ነው የማስበው እኔ በራሴ ማለት ነው። እናንተ የራሳችሁን አካሄድ ነው የምትሄዱት አይደል? ማንኛችንም የራሳችን አካሄድ ነው የምንሄደው እና ስለዚህ ጋሽዬ ደግሞ ሁሉንም ነገር እየተናገረ ነው ያለው። ምክንያቱም ብዙ ነገሮችን ለአብርሽ እየተናገረ እንዳለ ደግሞ ብዙ ጓደኞቹ እያወሩ ነው ያሉት እና እሷንም ከህይወቶች ውጭ እያሏን ነው ያሉት ሄርሜላን ማለት ነው። እና ይሄን ይመስላል like።